ደሴ፣ ኮምቦልቻ፣ አጣዬ፣ ከሚሴ፣ ገራዶ ይቀጥላል። ገባ ገባ በሉ። የእርዳታ ጥሪ ተጠርታችኋል አይደል? ለኑርዬ አጣዬ ላይ ሶስት ጥይት ተመቶ ራሱን የማያውቀው እናቱ የእሱን መሞት ስትሰማ፣ የእሱን መመታት ስትሰማ የሞተችው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ጥሪ ለወሎ ልጆች፣ ለደሴና አካባቢዋ ደሴዎች፣ ኮምቦልቻ፣ አጣዬ፣ ከሚሴ፣ ሀርቡ ጥሪ ለእናንተ ነው። ለወሎዎች ደሴ፣ ገራዶ ገባ ገባ በሉ። እኛ ብዙ ጊዜ ላለው እኛም ለዚህ ነገር በጣም ሩቅ ነን፣ ቅርብ አይደለንም። የሀገሬ ልጆች መንቃት አለብን። በአሁኑ ሰዓት ለወገን ደራሹ ወገን ነው። ለወገን ደራሹ ወገን ነው። አላህ አንድ የሚያደርግ ኢማን እስከሚሰጠን ድረስ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። መድረስ አለብን፣ ፈጥነን መድረስ አለብን። ይሄ ልጅ አጣዬ ላይ የቀረው አጣዬ ላይ ሲመታ እኛን አድናለሁ ብሎ ነው፣ ለእኛ ብሎ ነው። እኔ በጣም ያዘንኩት፣ ከመበሳጨት ያዘንኩት፣ ወታደር ወታደር ነኝ ብሎ ከቤት ከመጣ 100% 95%ቱ ሞቱ ነው እንጂ መቼም ድኖ ይመጣል የሚል እኔ ራሴ ብሆን ወታደር ልጄ ከሄደ ሞቶ ይመጣል እንጂ ደኖ በህይወት አገኘዋለሁ የሚል አስተሳሰብ አይኖረኝም። ሌሎች እናትም በዚህ መልኩ ነው መሆን ያለብን አይደል እንዴ? እናት ተመታን ትሰማ ራሷን ማጣቷ እንደኔ ያስቆጥቶኛል። አስተግፊሩላህ፣ አላሁ ፊ በለኝ። ለምን ይሄ ልጅ ሲወጣ አንድ ጊዜ ውስጧን ማሳመን ነበረባት። በአሁኑ ሰዓት ቁማ ማስታመም ነበረባት። ግን ሱብሃንአላህ ሲነሳ እናቱን እንኳን አያገኝም። ለማንኛውም የሀገሬ ልጆች ወለየዎች፣ እኛ ለመደጋገፍ በጣም በጣም ቀዝቃዛዎች ነን። በጣም ተልጅ፣ በጣም በረዶ ነን። ለምንድን ነው የወሎ ልጆች በችግር ጊዜ በእርዳታ ጊዜ ለምንድን ነው የምንቀዘቅዘው? በስደት ዓለም እኮ አሁን ወደ ሀገር ሲገቡ በዚህ እኛ ባለንበት አካባቢ፣ እኛ ባለንበት ሀገር በዚህ መያዝ በበዛበት ሰዓት አንደኛ ደረጃ ማን ነው የያዘው? አማራ ነው። ሁለተኛ ኦሮሞ ነው አይደል? ስለዚህ እኛ በብዛት በተለይ ወሎዬዎች በጣም ስደት ላይ አለን። ስንፈልግ በጅቡቲ እንመጣለን፣ ስንፈልግ በቦሳሶ እንመጣለን፣ ስንፈልግ በሀጅ እንመጣለን፣ ስንፈልግ በኡምራ አጣበነዋል። ግን ችግር ሲመጣ ለምንድን ነው የምትደበቁት? ለምንድን ነው የምትደበቁት? 50 ሪያል፣ 50 ድርሃም፣ 50 ምናምን፣ 50 ምናምን፣ 100 ድርሃም፣ 100 ሪያል። ለምንድን ነው አንድን የወደቀ ሰው ለማንሳት የማንሮጠው? ለምን የወደቀን ሰው ለማንሳት አንሮጥም? ኧረ በጣም እኔ በጣም ብዙ ብዙ ጊዜ አንቺ ልጅ ግን ወለየ ነሽ ወይ እስከምባል ድረስ በጣም እከራከራለሁ። እኔ ራሴን ወለየ መሆኔን አግልዬ ማለት ነው። እኔ አግብቼ ወልጄ የኖርኩባቸው ሰዎች ትንሽቱን ችግር እንደ ሶፍት ነው የሚታጠቋት፣ እንደ ሶፍት በጣም ይረዳዳሉ። በጣም ችግራቸውን ይሸፍናሉ። እኛ ወለየዎች ችግራችንን አንሸፍንም። ለምንድን ነው በዝምታ ችግር ውስጥ የምንገባው? ለምን አንረዳዳም? መርዳት አለብን እኮ፣ ለወገን መድረስ አለብን። በጣም ኋላ ቀርተናል። በጣም በጣም ከምላችሁ በላይ እኛ የወሎ ልጆች በጣም ኋላ ቀርተናል። ነቢያችን ሰለላሁ ዐለይሂ ወሰለም ዘረኝነት ጥንብ ነው ብለዋል። ግን ሀባይቢ እኛ ውስጣችን ኢትዮጵያዊ ነን። ግን የኛ ችግር ሲመጣ ሁሉም እንደ ቴሌቪዥን ነው የሚፈረጀን እንጂ ለኛ ማንም አይደርስልንም። ማንኛውም ክልል ላይ ሂዱ፣ ማንኛውም ክልል ላይ ሂዱ፣ ከደብረ ሲና ጀምራችሁ ያለው የአስፋልት መንገድ ምን ያክል ድቀት፣ ምን ያክል የሞተ እንደሆነ የምታዩት አገር ስትገቡ ነው። ሌላ ቦታ ደግሞ ስትሄዱ አስፋልታቸው እንጀራ ያበላል። እንገራችሁ እኛ በጣም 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 ራሳችንን በዝምታ የደበቅን፣ አገራችን ግን ኋላ የቀረ፣ ሀገራችንን ያልረዳን፣ ያልተንከባከብናት፣ አገራችንን ያለወጥን ብንኖር እኛ ወሎዬዎች ነን። እንገራችሁ። ስለዚህ ችግር ሲመጣ መረዳዳት አለብን። አሁን ይሄ ኑርዬ የሚባለውን ልጅ መርዳት አለብን፣ ማዳን አለብን። ለእኛ ብሎ ነው አጣዬ የተደፋው አይደል እንዴ? ስለዚህ መድረስ አለባችሁ፣ መድረስ አለብን። እያንዳንዳችሁ ወለየዎች ራሳችሁን ፈትሹ። እያንዳንዳችሁ ወለየዎች ራሳችሁን ፈትሹ። እያንዳንዳችሁ ለችግር ጊዜ በጣም ኋላ ቀር፣ በጣም ተልጆች፣ በጣም በረዶ ነን። በጣም በረዶ፣ ሰምተን እንዳልሰማን አይተን እንዳላየን ነን የወሎ ልጆች። ለምንድን ነው? ለምን እንደዛ ሆነ? ይሄ ነገራችሁን ይሄን ደካማ ጎናችሁን መቅረፍ አለባችሁ። ቀርፋችሁ ይሄ ደካማ ጎን ተቀርፎ ማንኛውም ሰው ሲቸገር ሲፈናቀል የሆነ group ፈጥረን ራሳችንን ችለን ችግራችንን መሸፈን አለብን። በዓለም ላይ ያለን ወሎዬዎች ወሎን አገር ማድረግ አለብን። ወሎን መርዳት አለብን። ወሎን መለወጥ አለብን። ሀረጎ ዳገት ብታዩት ነፍስና ስጋችሁ እየተማጎተ ደሴ ትገባላችሁ። ከደሴ ተነስታችሁ ኮምቦልቻ ለመድረስ ነፍስና ስጋችሁ ነው የሚሟገተው። አንድ መንገድ ነው ያለን። ከተማ ላይ ስትገቡ ከተማ ላይ ተቦርቡሮ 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 አስፋልቱ እዛ ላይ ውሃ ቋጥሮ፣ እዛ ላይ ውሃ ቋጥሮ፣ እዛ ላይ ምስኪኖች። እስኪ አሁን ተመልከቱ። ትላልቅ ዩቱበሮች አሉ ወሎ ውስጥ ትላልቅ ዩቱበሮች። አንድ ቀን እስኪ ከነ በየሀገሩ እየሄዱ እነ ለምለም እነ ማን ጋር ሲገለፍጡ ይውላሉ። አንድ ሰው እንኳን አምጥተው አላሳዩንም። እስኪ የአንዲት እንደ ጎጆ ስሩላ ብለው አንድ ሰው አላቀረበም። ግን የሚያሳፍር ሀገር ያላቸው ይመስል ሀገራቸውን እየተው ቡታጅራ ሲዞሩ ይውላሉ ከሴት ጋር። አስተግፊሩላህ አልዓዚም። ስለነሱማ በደንብ እንሰራዋለን፣ እንሰራለን። ቆይ ኢንሻአላህ ብቻ ያ ረብ። የሚያሳፍር ሀገር አይደለም። ሀገራችን የፍቅር ሀገር ናት። ዘርና ብሔር የማትለይ ወሎ ናት። ከየት መጣሽ ማነሽ የማትል ግን እኛ ሀገራችንንና ራሳችንን ለመርዳት ለምንድን ነው የማንፈጥነው? ለምንድን ነው የማንፈጥነው? ለምንድን ነው ማንም ቤት እየሄድን የምንርመጠመጠው? ማንም ቤት ነው መርመጥመጥ ምንድን ነው? የራሳችን የራሱ አሮባት የሰው ታማስላለች አሉ። የራሳችን አሮ ለሰው ደራሽ፣ ለሰው አጉራሽ፣ ለሰው እምባባሽ ለምን እንደዛ ይሆናል? ሀባይቢ ለወሎ ልጆች ነው ይሄ ጥሪው። ለወሎ ልጆች፣ ለወሎ ልጆች ንቁ ንቁ። ለልጅ ልጆቻችሁ አስተምሩ። የሰፈራችንን ጓዳ ጎድጓዳ ማሳደግ መድረስ መቻል አለብን። አገራችንን መቀየር አለብን። አስተግፊሩላህ አልዓዚም። ስለዚህ አሁን ኑርዬን እንርዳ፣ ለኑርዬ እንድረስለት። አሁን ጊዜው የሀጅ ሰዓት ነው። የምሰጡትን ሰደቃ ለሱ መሆን አለበት ብያለሁኝ። ኢንሻአላህ በኢዝኒላህ ልባችሁ፣ ቀልባችሁ፣ አይናችሁ ይከፈት። አይናችሁን ልባችሁን ከፍታችሁ ወደ ወሎ አይናችሁንም ወሎን ይመልከት፣ ልባችሁም ወሎን ያስብ። 24 ሰዓት ወሎን ማሰብ አለባችሁ። ታማኝ በየነ የዛሬ 30 ዓመት የወጣ ሰው ሰፈሩ ሳይጠፋው በስነ ስርዓት ይገባል አሉ። በስነ ስርዓት እውነቱን ነው። በስነ ስርዓት። ስለዚህ ሀባይቢ ሀገራችንን እንርዳ። ሀገራችን እንደዚህ እከሌ እንደዚህ ሆነ ሲባል መድረስ መቻል አለብን። መድረስ በ group ሆነን ሰው ይበላል ካላችሁ በስነ ስርዓት በአስተማማኝ ሁኔታ ሰውን ለመርዳት ሰው መሆን በቂ ነውና መርዳት አለብን። የወሎ ልጆች ንቁ፣ በርቱ፣ ተበራቱ።
እኔ ለሀገሬ የሚለውን ልመዱ። ከስደት ስትመለሱ ጎረቤታችሁ ላይ ያለ ሰው ወደ ስራ ገፋፍታችሁ ወደ ስራ ለማስገባት ሞክሩ። የእኛ ልጆች ተምረው ስራ ከማጣታቸው የተነሳ ጫት ቤት ናቸው። ጫት ቤት፣ ሺሻ ቤት፣ በቃ ሌላ የስራ ቦታ የላቸውም። አስቸጋሪ ነው፣ በጣም ይከብዳል። በተናገርኩት አውፍ በለኝ ሀባይቢ፣ አውፍ በሉኝ፣ አላሁማ አውፍ በለኝ። ሀገራችንን ሰላም አላህ ያደርግልን። የሀገራችንን ሰላም አላህ ይመልስልን። ኧረ ይሄንን ነገር ለሀገራችን ነገርን የሚጭር አላህ መላ ይበላቸው። ማብረጃውን ማቀዝቀዣውን አላህ ይስጣቸው። ያ ረቢ ጌታ ያ አላህ። የዛሬውን በዚህ ጨርሻለሁ። በሌላ ቪዲዮ እስከምንገናኝ ወሰላሙ አሌይኩም ወራህመቱላሂ ተዓላ ወበረካቱ።